ከተመሰረተ ከ80 ዓመታት በላይ ያስቆጠረው የአማኑኤል ስፔሻላይዝድ ሆስፒታል አስፈላጊውን ትኩረት አለማግኘቱን ገለጸ። ተቋሙ ከአቅሙ በላይ ለማስተናገድ መገደዱንና ይህም በስራው ጥራት ላይ ጫና እየፈጠረበት ስለመሆኑ እወቁልኝ ብለዋል። ፍቅርተ መንገሻ ተጨማሪ አላት።
ከተመሰረተ ከ80 ዓመታት በላይ ያስቆጠረው የቅዱስ አማኑኤል ስፔሻላይዝድ ሆስፒታል እስከ ቅርብ ጊዜያት ድረስ በኢትዮጵያ ብቸኛው የአእምሮ ሕክምና መስጫ ማዕከል ሆኖ ሲያገለግል መቆየቱ የሚታወቅ ነው። አሁን ላይ የአእምሮ ሕክምና በተለያዩ ተቋማት ይሰጥ እንጂ በዋናነት ህሙማኑ ለሕክምና ክትትል የሚላኩበት ተቋም በመሆኑ ሆስፒታሉ ከፍተኛ ጫና አለበት። የአእምሮ ህመም በባህሪው ረዘም ያሉ ወራቶች ክትትል የሚፈልግ በመሆኑ የታካሚዎች ቁጥር ሳይቀንስ ሆስፒታሉ ተጨማሪ ታካሚዎችን ከአራቱም የአገሪቱ አቅጣጫዎች መጥተው እንዲያስተናግድ እየተገደደ በመሆኑ የሕክምና አሰጣጥ ጥራቱ ላይ ትልቅ እንቅፋት እየሆነበት እንደሆነ የሆስፒታሉ ረዳት ሜዲካል ዳይሬክተር አቶ አያሌው አባተ ለባላገሩ ቴሌቪዥን ተናግረዋል።
የአእምሮ ሕክምና አንደኛ ለረጅም ጊዜ ሕክምናው የሚሰጥ በመሆኑ የታካሚዎች ቁጥር አይጨምርም፣ ማለት አይቀንስም። መቀነስ ሳይሆን እየጨመረ ነው የሚሄደው። አዳዲስ ታካሚዎች ሲመጡ ከነባሮች ጋር አብሮ ይጨምራል። ስለዚህ አገልግሎቱም በዚያው ልክ እየጨመረ ይመጣል ማለት ነው። ይሄ በመሆኑ በቀን ላይ የምናስተናግደው የታካሚ ቁጥር እየጨመረ ይመጣል። ይሄ ደግሞ አገልግሎት ላይ የራሱ ተጽዕኖ ሊኖረው ይችላል። በቀን አንድ ሐኪም ማየት ያለበትን ከስታንዳርዱ በታች በሆነ አገልግሎት እንዲሰጥ ይገደዳል ማለት ነው። እና ይሄ በመሆኑ እንደ ሆስፒታል የሚቸገርበት የታካሚ ቁጥር መጨመር፣ አገልግሎቱን በዚያው ልክ ለሁሉም ተደራሽ ማድረግ ያው እንደ ትልቅ ፈተና ነው ያለው ማለት ነው። ከሁሉም የሀገሪቱ በአራቱም አቅጣጫ ያሉት የመኝታ አገልግሎት ወደዚህ ሊመጡ ይችላሉ። ያ ደግሞ ያው የአልጋ ወረፋውን ይጨምረዋል። ታካሚዎች በመጡበት ቀን አልጋ ከማግኘት ይልቅ 3 ቀን 4 ቀን እስከ ሳምንት የአልጋ ወረፋ ሊጠብቁ ይችላሉ ማለት ነው። ይሄ የበለጠ አገልግሎት ላይ የተፈለገውን አገልግሎት እንዳንሰጥ እንቅፋት ሊሆን ይችላል ማለት ነው።
ይህ ከ80 ዓመታት በላይ ያስቆጠረው ሆስፒታል ምንም አይነት የመሰረተ ልማት ማስፋፊያ ሳይደረግለት መደበኛውን አገልግሎት እንዲሰጥ መደረጉ ሕክምና አሰጣጡ ላይ እንቅፋት እንደሆነበትና የመድኃኒት እጥረትም አንዱ መሰናክል እንደሆነበት የሆስፒታሉ ረዳት ሜዲካል ዳይሬክተሩ ይናገራሉ።
ሆስፒታሉ ከ80 ዓመት በላይ ሆኖ ያገለገለ ነው። ምንም አይነት ማስፋፊያ፣ ምንም አይነት የተለየ መሰረተ ልማት ሳይሰራለት የቆየ ነው። ለምሳሌ ታካሚዎች ሲመጡ እዚህ ማረፊያ ቦታ ጠባብ ነው እንደተባለ የአልጋ ቁጥሩ ራሱ በፊት በነበረው ነው፣ አልጨመረም። ይሄ ስለሆነ ለእኛ ችግር ነው። ታካሚዎቹ በመጡበት ቀን አገልግሎት እንዲያገኙ እንፈልጋለን። ግን ይህንን ለማድረግ ደግሞ መሰረተ ልማቱ የድሮ ነው፣ ዘመኑን የዋጀ አይደለም። ያ ስለሆነ ትልቅ እንቅፋት ነው ማለት ነው። የመድኃኒት አቅርቦትን በተመለከተ በተለይ አሁን ባለው ወቅታዊ ሁኔታ አብዛኛው የአእምሮ ሕክምና መድኃኒቶች ከውጭ የሚመጡ ናቸው። ስለዚህ በዚያ ምክንያት እጥረት ይገጥማል። የዶላር እጥረት አለ። ስለዚህ በተፈለገበት ሰዓት የሚፈለገው መድኃኒት በአሁኑ ሰዓት ላናገኝ እንችላለን።
በርካታ ከፍተኛ የትምህርት ተቋማት የአእምሮ ሕክምና ባለሙያዎችን በመጀመሪያ ዲግሪ አስተምረው ቢያስመርቁም አብዛኞቹ ተመራቂዎች የስራ እድል ያላገኙ በመሆናቸው እነሱን ወደ ስራ በማስገባት ታማሚዎች በየአካባቢያቸው በቂ ሕክምና እንዲያገኙ ቢደረግ ሆስፒታሉ ላይ ያለውን ጫና ሊቀርፍለት ይችላል ሲሉ አቶ አያሌው ይናገራሉ።
በአሁኑ ሰዓት የአእምሮ ሕክምና ባለሙያ ያው በዲግሪ ደረጃ ብዙ ዩኒቨርሲቲዎች ያስመርቃሉ፣ ግን አብዛኞቹ ደግሞ ስራ የላቸውም። ስለዚህ እነሱን መንግስት በሁሉም አካባቢ ባሉት የጤና ተቋማት ወደ ስራ በማስገባት ከክፍለ ሀገር የሚመጡ ታካሚዎች ወደዚያው በአቅራቢያቸው ሕክምናውን እንዲያገኙ ማድረግ አንዱ ትልቅ መፍትሄ ነው።
ሆስፒታሉ ያለበትን ችግር በራሱ ለመፍታት የአቅሙን ያህል እየተጣጣረ ቢሆንም ማሻሻያዎች እንደሚያስፈልጉት ግን በሆስፒታሉ ውስጥ በነበረን ቅኝት ለመታዘብ ችለናል።
እኛ ጋር እንግዲህ እዚህ ትልቅ ችግር ብለን የምናየው እንደምታዩት የሆስፒታሉ ካርድ ክፍል ትንሽ እንደምታዩት ነው እና ጠበብ ያለ ነው እና ይሄንን መጀመሪያ እንዳውም የተወሳሰቡ ነበሩ። አሁን ከጊዜ በኋላ በማደራጀት እንደዚህ ልቅ ተደርጎልን ትንሽ advantage አግኝተናል። ከዚህም ውጪ ደግሞ ላይ እንደ ፎቅ ተሰርቶልናል። ስለዚህ ትንሽ ከበፊቱ እየተሻለ ነው። የግቢው ጥበት፣ መጠለያውም ይኸው ጥበት መኖሩ እንደምታዩት ነው።
ለካርድ ክፍል እንዲደረግ የምፈልገው ነገር ቢኖር ይሄ ካርድ ክፍሉ ሰፋ ብሎ በተደራጀ ሁኔታ ቢሰራ የበለጠ እንትን ይለዋል። ካርዱንም እንደ ልብ ለማስቀመጥ ይመቸናል። አሁን ግን እንደምታዩ ይሄ shelf ኦች እንዲህ እየሞላ በሄደ ቁጥር እንትን የማለት ቦታ አለው፣ ቦታው የመጥበብ እንትን አይነት አለው። እና ፎቅ ደግሞ የምታዩ ፎቁ ላይ የተወሰኑ ነው፣ 2 ዓመት ያለፋቸውን ነው የምናስቀምጠው። ያው ሲመጡ ደግሞ የእነሱም ካርድ ተመልሶ ወደዚህ ነው የሚቀመጠው። በውስጠኛው በኩል ያለው ካርድ አይጥ መበላት እንትን ችግር ነበረው። አሁን ግን ከመሬት ከፍ ስላለልን አንድ step የውስጠኛውን ስታዩት ከዚህ ከመሬቱ አንድ step ለቀን እዚህኛው ላይ ካደረግነው ወዲህ ደህና ነው አይጥ መበላቱ እንትን እንጂ በፊት እታች እያለ በጣም ይበላ ነበር።
የጤና ሚኒስቴር የማስፋፊያ ስራ ይሰራለታል ቢልም እስካሁን የመሰረተ ድንጋይ ያልተቀመጠ በመሆኑ ይህ የሆስፒታሉ ችግር ለቀጣይ 5ና 6 ዓመታት ሊቀጥል እንደሚችል የሆስፒታሉ ረዳት ሜዲካል ዳይሬክተሩ ተናግረዋል።